Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ ነው ያለነው። ወደ ወሬዎቹ ደግሞ ልንገባ ነው። አስተዋዋቂያችን ግዛቸው እሸቱ መጥቷል። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንደምን አመሻችሁ አድማጮቻችን፣ እንዴት ናችሁ?
በጣም ጥሩ። ስለዚህ ወደ ወሬዎቹ በቀጥታ ዝነኛው አርቲስት ለሌላ ደስታ የተዘጋጀ ነው ብለሃል። እንቀጥል።
ዝነኛውና ተወዳጁ አርቲስት ለዳግም ደስታ ነው ራሱን እያዘጋጀ ያለው። ለዳግም ደስታ ራሱን እያዘጋጀ ያለው አርቲስት ድምፃዊ ታደለ ሮባ ነው። አንጋፋው አርቲስት ታደለ ሮባ ከ5 ዓመት በፊት ከባለቤቱ ከቤተልሔም ተስፋዬ ጋር ትዳር መስርቶ ኢንተርኮንቲኔንታል ሆቴል በተደረገ ድል ባለ ሰርግ ትዳር መስርቶ እንደነበረ ይታወቃል።
ከ5 ዓመት በፊት።
ከ5 ዓመት በፊት። ከ4 ዓመት በፊት ደግሞ ታደለና ቤተልሔም የመጀመሪያ ልጃቸውን አግኝተዋል። ሴናን ሴት ልጅ አግኝተዋል። ስለዚህ አሁን ደግሞ በቅርቡ ሁለተኛ ልጃቸውን ሊያገኙ የቀናት እድሜ ብቻ እየተጠባበቁ እንደሆነ ምንጮች ነግረውናል። ታደለና ቤተልሔም ከቀናት በኋላ ሁለተኛ ልጃቸውን ለማግኘት እየተጠባበቁ ሲሆን በዚህ ልጅ ምክንያትም ዳግም ደስታ ቤታቸው ይገባል፣ በልጅ ይባረካል ተብሎ እየተጠበቀ ነው። ስለዚህ በዳግም ደስታ እየተዘጋጀ ያለው ድምፃዊ ታደለ ሮባና ባለቤቱ ቤተልሔም ተስፋዬ ናቸው።
በጣም ጥሩ። ኢትዮፒካ ሊንክ ይቀጥላል። ጥያቄዎቹ አዝናኝ ጥያቄ፣ የሙዚቃ ጥያቄዎች ደግሞ አሉ ለነ ኤፍሬም፣ ለነ ኤርሚያስ፣ ለነ ጊፍት።
ከክፍያ ጋር የተደረገ አንድ ጥናት ነው። ያው በጣም ትልቅ የሚባሉ company ዎች፣ በጣም በከፍተኛ ዋጋ የሚከፍሉ ድርጅቶች ያሉባት ሀገር ናት አሜሪካ። በዚህ ውስጥ እነሱ ውስጥ ያሉ በጣም ከትልቅ አንስቶ እስከ መካከለኛ፣ ከዛ ደግሞ አነስ ያሉ ድርጅቶች ላይ ነው ጥናት የተደረገውና አሁን ለምሳሌ ከፍተኛ ዋጋ ተከፋይ ሰዎች አሉ። ለምሳሌ እንደ ስራ አስኪያጆች ወይም ትልልቅ ኃላፊነት ያለባቸው ሰዎች ማለት ነው። ከዛ ደግሞ መሀል ላይ ያሉ ሰዎች ደግሞ አሉ። ከዛ ደግሞ ወደታች ስትወርድ ደግሞ ሶስት ደረጃ አለው ይላሉ እና በዛ ጥናት ላይ ያደረጓቸው ማለት ናቸው። እና በጉግል እና የፌስቡክ ወይም ይሄ metaverse የሚባለው አዲሱ company በጣም በከፍተኛ መጠን ነው የሚከፍሏቸው፣ የሰራተኞቻቸው መጠን ትልቅ የተባለው ያው የቴክኖሎጂዎች ጉዳይ ሲነሱ ትልቅ የሚባሉ ክፍያዎች ያሏቸው በጣም ትልቅ ከፋዮች ናቸው።
ሁሉም ትልቅ ከፋዮች ናቸው።
እና በሜክሲኮ እንግዲህ አንድ ሰው በአማካኝ በፋብሪካ ውስጥ የሚኖር የሚሰራ ሰው የሚከፈለው የገንዘብ ክፍያ አለ እና ይሄ የገንዘብ ክፍያ ወደ $7,500 ነው በአመት የሚያገኘው ማለት ነው።
የሚሰራ ሰው
ግን እነዚህ ክፍያዎች ተደረገው፣ እነዚህ ጥናት ተደረገባቸው የተባሉት company ዎች ላይ የተደረገው ጥናት ደግሞ እነዚህ እንግዲህ መካከለኛ የሚባሉ ተከፋዮች ወደ 150 የሚሆኑ ሰራተኞቻቸው $300,000 የሚከፍላቸው አሉ በወር።
በወር?
እንግዲህ በቃ አዎ፣ እንዴት አይነት ርቀት እንዳለው መገመት ይቻላል። ሌሎቹ በአማካኝ ከ100,000 እና ከ100,000 በላይ የሚከፈላቸው መሀል ላይ ያሉት ሰራተኞች ማለት ነው። እና አይ አይደለም፣ አዎ ነው በወር።
ይሄ ነገር በአመት እንዳይሆን በወር ይዝቁት የለ እንዴት አለ?
እንዴ በጣም በጣም የሚያስብል አይነት ስሜት ያለው ነው። እና እንግዲህ እንዳልኩ ደግሞ በተቃራኒ ደግሞ በጣም ብዙ energy የሚያወጡ፣ በጣም ብዙ ደግሞ በቃ ብዙ ኃላፊነት ብዙ እነዛ ማይገባቸውም ሳይሆን አንደኛውም አከራካሪ የነበረው ነገር ያው እነዛ ሰዎች ምቾት ባላቸው ነገሮች በጣም በሚመቹ ሁኔታዎች ላይ ሆነው ከዛ ደግሞ እነዛ ደግሞ በጣም ከባድ በሆነ የህይወት መስመር ውስጥ ያለፉም ደግሞ አዎ እንደዛ የሚሆን ነው ተብሏል።
እሱማ እንደዛ ነው።
እንግዲህ እስከ $300,000፣ $100,000 እንደዚህ ይከፈላቸዋል ተብሏል።
በጣም ከፍተኛ ነው። ስለ ገንዘብ ሲነሳ ባለፈው ሳምንት ካኔ ዌስት አንድ ቪዲዮ ላይ ሲናገር የተደመጠው ትኩረት ስቦ ነበረ። ያው አሁን ቢሊዮነር ሆኗል እና ገንዘብ በእጄ ከነካው 4 ዓመት አልፎኛል አለ። ገንዘብ የሚባል ነገር ምንም cash ነክቼ አላቅም አለ። ኪሱ
ያንቀሳቀሰው ነው በኦንላይን።
አዎ፣ ማለት በቃ አሁን አንደኛ ሀብታም ነው። ምንም እሱ ጋር እጁ ላይ ምንም ሊኖርም አይገባም።
ለነገሩ ምን አስጨነቀው?
እና እዛ ይህን ሲያወራ እንደውም ከኋላ የሚሰማ ድምጽም አለ። በቃ ይሄ ነው በቃ እውነተኛ ሀብት እንደዚህ ነው የሚል አንድ ደግሞ ከሀብታም አጠገብ የማይጠፋ አንድ ሰው ነው መሰለኝ። ሲያሟሙቅ ደግሞ አዎ እንደዛ ይላል።
እንደዛ ይላል?
በጣም ይሄ real wealth, real wealth ይላል። አንድ ሁለት ጊዜ እንደዛ ደጋግሞ አንድ ሰውዬ። እና ያው ካንዬ ዌስት ትልቅ ሀብታም ነው፣ ሙዚቀኛም ነው፣ ነጋዴም ነው። ያው ብዙዎቹ እንግዲህ ይሄ cash ገንዘብ መንካት ብዙም
አሁን ቴክኖሎጂውን ብዙም ነገር አገዘ። እንዲሁም ካንዬ ዌስትን ካነሳ ኪም ካርዳሽያን ደግሞ በዚህ ሳምንትም እንኳን አነጋጋሪ ነበረች። ከአንድ Met Gala ላይ ነው አይደለም የማርሊ
ያን ልብስ የለበሰችው የድሮ
በጣም የድሮ ልብስ ለብሳ ለመቀነስ በጣም ብዙ በ2 ሳምንት ውስጥ በጣም ብዙ ኪሎ ግራም ቀነሰች እና ብዙ ሰዎች እሷ ያው ተጽዕኖ ፈጣሪ ናት እና እንዴት እንደዚህ ታደርጋለች በሚል አነጋጋሪ አድርገዋት ነበርና በዚህ ሳምንት አንድ ዋሽንግተን ፖስት ላይ ነው መሰለኝ የሰጠችው ቃለ ምልልስ ላይ አንደኛ ምንም የምጸጸትበት ራሴ የምጎዳበት የሚያረኩበት ነገር የለም አለች። ሁለተኛ ደግሞ በቃ ወጣት ለመምሰል ወይም ወጣት ለመሆን እንግዲህ እሷ አሁን እድሜዋ እየሄደ እየሄደ ነው። በተለይ ደግሞ በ modeling ዓለም ላይ ይሄ አደጋ ውስጥ አሉ የሚባሉ አይነት የእድሜ ክልል ውስጥ ያለች ሰው ናት እና እንዴት ነው የሚባለው በቃ ወጣት መስዬ የምታይ ከሆነ ምንም ያክል ዋጋ ከፍላለሁ አለች እና ዋጋው መክፈሏን ያሳየችው አይ አይ
ይቅር። ታዲያ ለምን ጀመርሽው? እንደዛ ከሆነ
ግን አይ ያዩት አድማጮቻችን ካሉ በደንብ የሚረዱት ይመስለኛል።
አለባበሷ ነው።
አለባበስ ሳይሆን አሁን እነሱ የሚበሉት የሚያደርጓቸው ነገሮች ላይ ይጠነቀቃሉ አይደለ? እሷም በቃ ልክ ማድረግ ያለብኝ ጥግ ድረስ ሄዳለሁ አለች እና
ምንም ቢመጣ ችግር የለብኝም፣
ምንም ቢመጣም ችግር የለብኝም ሳይሆን በቃ አሁን ለማሰብ የሚከብዱ ነገሮች የምንላቸውን እሷ ያንን አደርጋለሁ አለች። ግን ይሄ በቃ ወጣት ሆኖ ለመቆየት ነው።
ማለት ምንም አዎ በቃ የሚከፈለውን ሁሉ እከፍላለሁ ነው።
ወጣት ሆኖ መምሰል
የሚያዋርዳትም ቢሆን ለመዋረድ ዝግጁ ነች ማለት ነው። እንደዛ እንግዲህ እኔ እንጃ እኔ አልሰማሁም ጉዳዩን። ያው አሁን ከአንቺ ነው የምሰማው። እሱንም አጉል አጉል አድርገሽ ምንም ወይ አልገባን ወይ ምን አላለን።
አድማጮችን ይቅርታ። አዎ አይ እንዴት አድርጌ መግለጽ እንዳለብኝ ስለማላውቅ ነው።
እስቲ ራሷ ወይ ትገልጸዋለች። እንግዲህ እሷን ከየትም አግኝተን ካልጠየቅናት እንደኛ እንደሚሆን አድርገሽ አስረጅ እንላታለን።
መጣ።
አንቺ ማስረዳት ካልቻልሽ። እሺ፣ በዝነኞቻችን በኩልስ ምን አለ?
በዝነኞቻችን መካከል በዚህ ሳምንት በጣም መነጋገሪያ የነበረችው የተዋናይት ማስተዋል ወንድወሰን የሰጠችው አንድ ቃለ ምልልስ ነው። እሱ በጣም በጣም አነጋጋሪ ሆኖ ነበር። ብዙ ሰዎችን ያስቆጣ ሆኖ ነበር። አንድ የኢቢኤስ ፕሮግራም ላይ የሰጠችው ቃለ ምልልስ እሱ በጣም ብዙ ሰዎች የተናገሩበት አዎ ወስልቻለሁ አለች።
Cheat አድርጌያለሁ፣ ወስልቻለሁ ብላ ተናገረች አይደለም?
እሱ ምንድነው ፍቅረኛዬ እንዴት ፍቅረኛዬ አዎ በጣም ይቆጣጠረኝ ነበረ። ከዛ በኋላ ግን እና እንደምትወሰልት ቢገምት ነበር። ከዛ እሱን እውነት ለማድረግ አደረግኩት። ከዛ ተለያየን አለች። እሷ በጣም
ምን አልሽ አንቺ? ምን ታዘብሽ?
እኔ የእውነትም አልመሰለኝም ሲጀመር ንግግሩ አይደለም ይሄ ቀልድ ዝም ብሎ በቃ የሆነ ነገር ለመፍጠር ነው ብዬ ነው ያሰብኩት። ምክንያቱም በእሷ ደረጃ